ቢስሚላህ አልሐምዱሊላህ። ነቢያችን ሰለላሁ ዐለይሂ ወሰለም ተገርዘው ነው የተወለዱት ወይ የሚል ጥያቄ ይነሳል። የሚሰሙ ሐዲቶች፣ አባባሎች አሉ። እነዚህ ነገሮች የትኛው ነው ትክክል የሚለውን አብረን እንመለከታለን። በመጀመሪያ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። በነቢያችሁ በሐቢባችሁ ላይ ሁሌም ሰለዋት ማብዛታችሁን እንዳትረሱ። ምክንያቱም ነቢያችን ላይ አንድ ሰለዋት ካወረድን አላህ በእኛ ላይ 10 ሰለዋት ያወርዳል። እንዲሁም ደግሞ የነቢያችንን ሰለላሁ ዐለይሂ ወሰለም ሸፋዓ ለማግኘት አንዱ ሰበብ ነው ቢኢዝኒላሂ ጀለ ወዐላ። እንዲሁም ከችግሮቻችን መፍትሄ ለማግኛ መንገዱ አንዱ ይሄ ነው ቢኢዝኒላሂ ተዓላ። እናም ኢንሻአላሁ ተዓላ እስቲ በዚህ ፕሮግራም እሳቸው ሰለዋቱ ረቢ ወሰላሙሁ ዐለይሂ ተገርዘው ነው ወይስ የተወለዱት? አሁን እንሰማለን። ይህን ነገር በብዛት እንሰማለን። ይህ ነገር ትክክለኛው የትኛው ነው የሚለውን ቢኢዝኒላሂ ተዓላ እንመልከት። እብኑል ቀይም ረሕመቱላሂ ዐለይህ በኪታባቸው ቱሕፈቱል መውሉድ በሚለው ኪታባቸው ያነሱት ይሄ ነጥብ በሶስት አኳያ ይመለከቱታል። የመጀመሪያው ሁኔታ፣ በሶስት ሁኔታዎች ማለት ነው። የመጀመሪያው ሁኔታ ነቢያችን ሰለላሁ ዐለይሂ ወሰለም ተገርዘው ነው የተወለዱት የሚል አለ። ሁለተኛው ደግሞ ጅብሪል ዐለይሂ ሰላም መጥቶ ደረታቸውን ቀዶ ልባቸውን ባወጣና ባጸዳውና በመለሰው ሰዓት ያን ጊዜ ነው ኺታን ወይ ደግሞ ግርዘት የተደረገላቸው የሚል ሐዲስ አለ። በሶስተኛ ደረጃ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አያታቸው አብዱል ሙጠሊብ ናቸው የገረዟቸው ልክ በአረቦች ባህል መሰረት የሚላል። ታዲያ ከነዚህ ከሶስቶቹ የትኛው ነው ትክክል የሚለው እንመለከታለን። ፈሐያኩሙላህ አህለን ወሳህለን ወመርሐበን ብያለው። በዳዕዋ and Peace ዲንን እወቅ ቲዩብ ላይ እንኳን በሰላም መጣችሁ፣ እንኳን ታደማችሁ። አዲሶች ካላችሁ subscribe እና የደወሉ ምልክት ተጫኑ። በዩቲዩብ፣ በፌስቡክ ላይ ደግሞ like እና follow አድርጉን። ጀዛኩሙላህ ኸይር። በፌስቡክ የተለያዩ page ኦች አሉን። ሁለተኛው page ኣችን ዳዕዋ በአማርኛ የሚለው የኛው page ነው። Like እና follow አድርጉ። አዳዲስ ቪዲዮዎችን ታገኛላችሁ። እናም እስቲ አንድ በአንድ በቱሕፈቱል መውሉድ በሚለው እብኑል ቀይም በገጽ 201 ላይ የገለጹትን ይህንን ዝርዝር ሁኔታ አሳጥረን ለእኛ ግልጽ እንዲሆንና እውነቱ እንዲለይልን ራጅሕ የሆነው የትኛው ነው የሚለውን እንመልከት ቢኢዝኒላሂ ጀለ ወአላ። ምን አሉ? በመጀመሪያው ደረጃ የመጀመሪያው ራእይ ወይ ደግሞ አመለካከት ነቢያችን ሰለላሁ ዐለይሂ ወሰለም ተገርዘው ነው የተወለዱት የሚለው ነው። ምን አሉ እብኑል ቀይም በኪታባቸው ቱሕፈቱል መውሉድ በሚለው ላይ? أحاديث كثيرة تدل على ذلك ولكنه حكم عليها كلها بالضعف። በርካታ ሐዲቶች ነቢያችን ሰለላሁ ዐለይሂ ወሰለም ተገርዘው ነው የተወለዱት የሚሉ ሐዲቶች አሉ። ነገር ግን ሙሐዲቶች ሁሉንም ደዒፎች ናቸው ብለዋል ሐዲቶቹን። እናም ምን አሉ በመቀጠል? ثم ذكر أن الصبي إذا ولد مختونا فإن هذا نقيصة وليس منقبة لصاحبها كما يظنه بعض الناس። Shame ብዙዎቻችን የምንረዳው ነገር አንድ ሰው ተገርዞ ከተወለደ ከተባለ ልዩ የሆነ ትልቅ ደረጃ ያገኘ፣ ፈድል ያገኘ ይመስለናል። ነገር ግን ይሄ ምንድን ነው አሉ? ጉድለት እንጂ ክብር አይደለም። ክብር አይደለም፣ ጉድለት እንጂ ክብር አይደለም አሉ። ምን አሉ ረሒመሁላሁ ተዓላ እብኑል ቀይም? ይህንን ልለፈው፣ የቀይሰርና የእምሩል ቀይስ ምናምን ታሪክ አለ የሚያሳዝን። እምሩል ቀይስን እንግዲህ የገደለው እንደምታውቁት ሁሉ ቀይሰር ነው። ሱም አድርጎበት ገሎታል። እሱን ታሪክ ልለፈው፣ ከዚህ ጋር የተያያዝም ቢሆን ቪዲዮ እንዲያጥርልኝ በመፈለግ ማለት ነው። በመቀጠል አረቦች ምን ይላሉ? وكانت العرب لا تعتد بصورة الختان من غير ختان وترى الفضيلة في الختان نفسه وتفتخر به። አረቦች ይላሉ እብኑል ቀይም ተወልዶ በእንትን መገደልን መወለድን ፈድል አይደለም፣ ልዩ አያደርግም፣ ትልቅ አይደለም፣ ክብር አይሰጥም። እንደውም መኸተን ኺታን መደረግ መገረዝ ነው ክብር ይላሉ አረቦች። የአረቦች እንግዲህ ባህል፣ እናም ሰዎች እንግዲህ ሸሪዓ ከባህል ጋር እስካልተጋጨ ድረስ ችግር የለው። እናም እንግዲህ እብን አልቀይም በመቀጠል ይላሉ፣ وقد بعث الله نبينا محمد من صميم العرب وخصه بصفات الكمال من الخلق። ነቢያችንን ሰለላሁ ዐለይሂ ወሰለም ከአረቦች መካከል ነው የተላኩት። እናም ልዩ ከሚያደርጓቸው፣ ትልቅ ከሚያደርጓቸው፣ ልዩ በሚያደርጓቸው ባህሪዎች ላይ አድርጎ ነው አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም የፈጠራቸውና የላካቸው። ወነሰቡ ፈከይፈ ነሰባቸው እንደገና ደግሞ ዘራቸው ልዩና ትልቅ የሆነ ነሰብ ነው ወይ ደግሞ ዘር ነው ያላቸው ነቢይ ሰለላሁ ዐለይሂ ወሰለም። ታዲያ ፈከይፈ የጁዙ አን የኩነ ማ ዘከረሁ ሚን ከውኒሂ መኽቱነን ሚማ ዩመየዙ ቢሂ ነቢዩ ወዩኸሰስ፣ እንዴት ታዲያ ይሆናል? እንግዲህ ጉድለት ከሆነ ነቢይ ሰለላሁ ዐለይሂ ወሰለም ተገርዘው ነው የተወለዱት የሚለው ፈጽሞ ሊመስል የማይችል ነው ይላሉ። እንግዲህ በአጭሩ እየተመለከትኩት ነው። ወቂለ ኢነ ልኺታነ ሚን አልከሊማት አለቲ ኢብተላ ላሁ ቢሃ ኸሊለሁ ፈምተህነ ወአክመለሁነ ወአሸደ ናሲ በላእን አልአንቢያ ሱመ አልአምሰሉ ፈልአምሰሉ ወቀድ ዐደ አነቢዩ አልኺታነ ሚን አልፊጥረቲ። አላሁ አክበር። ነቢይላህ ኢብራሂም አላህ ስብሓነሁ ወተዓላ ከሞከረው እንግዲህ ትልቅ መከራ ካዩ ነቢዮች መካከል ነው። ትልቅ ደረጃ አላህ ኸሊሉ ካደረጋቸው ነቢዮች ነው። ኸሊሉ ያደረገው ነቢይ ነው ሰለላሁ ዐለይሂ ወሰለም ወዐላ ነቢይና። እናም እንግዲህ ያ ሙከራ ሁሉ ተደርጎበት እንደውም የመገረዙ ሁኔታ መጥቶ ሌሎችም ነቢይ ታዲያ ያንን ፈድል ማግኘት አለባቸው። ምክንያቱም የነቢዮችን ባህሪዎች፣ የነቢዮችን ዐለይሂም ሰላም ፈድሎች ሁሉ ያገኙ በመሆኑ ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያው ይሄ ነው። ወደ ሁለተኛው ልለፍ። እንግዲህ የነቢይ ሰለላሁ ዐለይሂ ወሰለም ተገርዘው አይደለም የተወለዱት። ታዲያ ጅብሪል ደረታቸውን በቀደደና ባወጣ ጊዜ ያኔ ነው ኺታንም በዛው ያደረጋቸው የሚለውን እንመልከት። ሁለተኛው እሱ ስለሆነ እሱ ነው ትክክል ወይስ ሶስተኛው የሚለውን እንመለከታለን። ምን አሉ ኢብኑል ቀይም? ወሐዲሱ ሸቅ አልመለክ ቀልበሁ ቀድ ሩዊየ من وجوه متعددة مرفوعا إلى النبي صلى الله عليه وسلم وليس في شيء منها أن جبريل ختنه إلا في هذا الحديث فهو شاذ غريب። አላሁ አክበር። ተመልከቱ፣ ልብ በሉ፣ እያዳመጣችሁ እስከ መጨረሻ ሂዱ። Like፣ share፣ follow ማድረጋችሁን አትርሱ። ምክንያቱም እውቀት ነው፣ ሰዎች ይረዱ ይወቁ። ነቢ ሰለላሁ ዐለይሂ ወሰለም ተገርዘው ነው የተወለዱት የሚባል አለ። ይሄንን አልፈነዋል። ታዲያ የትኛው ትክክል ነው የሚለውንም ይወቁ። ጀዛኩሙላህ ኸይረን። ለሌሎች share ማድረጋችሁ እንዳትረሱ። እናም ምን አሉ? ብዙ ሪዋያዎች አሉ። ነቢይ ሰለላሁ ዐለይሂ ወሰለም ጅብሪል ደረቱን ቀዶ የመጣው ሐዲስ አለ። ነገር ግን በዚያው ኺታን ገረዘው የሚለው በዚህ ሐዲስ ብቻ ነው ያለው። ሐዲሱ ደግሞ ገሪቡን ሻዝም ነው ብለውታል ዑለማዎች። ታዲያ እብኑል ቀይም ፊ ዛድ አልመዓድ ምን አሉ? በዚህ ጉዳይ ላይ ሰፋ አድርገው ሲናገሩ ወደ ሶስተኛው አለፈው። ሐዲሱ ሻዝ ነው። አሁን ይሄም አይደለም ማለት ነው። ማለትም ነቢይ ሰለላሁ ዐለይሂ ወሰለም ጅብሪል አይደለም የገረዛቸው፣ ትክክል አይደለም። ሐዲሱ ገሪብም ሻዝ ስለሆነ ወደ ሶስተኛው ራእይ እንለፍ። እሱስ ትክክል ነው ወይ? ሶስተኛው አተያዩ ደግሞ አመለካከት ነቢይ ሰለላሁ ዐለይሂ ወሰለም አያታቸው አብዱልሙጠሊብ በሰባተኛው ቀናቸው ተወልደው በሰባተኛ ቀናቸው በአረቦች ባህል መሰረት በዛን ዘመን በነበረ በዚያን ዘመን ነቢይ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ገና እንደተወለዱ በሰባተኛ ቀናቸው ነው የገረዟቸው አያታቸው የሚለውን እንመልከት። ቃለ ወሁወ ዐላ ማ ፊህ አሽበሁ ቢሰዋቢ ወአቅረቡ ኢለል ዋቂዕ። ይሄ ነው ሰዋብ፣ ለሰዋብ ለእርግጥ ለእውነተኛነት የተቃረበው፣ እንደገና ደግሞ ላለው ሐቂቃ ሰዎች በነበራቸው ባህል በነበራቸው ሁኔታ የተቃረበው ለሐቂቃው ይሄ ነው አሉ። ይቀጥላሉ ኢብኑል ቀይም ረሒመሁላህ፣ ወቀድ ወቀዐት ሃዚህ ልመስአለቱ በይነ ረጁለይኒ ፋዲለይኒ صنف أحدهما مصنفا في أنه صلى الله عليه وسلم ولد مختونا وأجلب فيه من الأحاديث التي لا خطام لها ولا زمام። በዚህ ጉዳይ ላይ ሁለት የተከራከሩ አሉ። አንዱ ነቢ ሰለላሁ ዐለይሂ ወሰለም የተወለዱት ተገርዘው ነው የሚለው ላይ ክርክር ሐዲቶችን እንደው ልጓም የሌለው ልቅ የሆኑ ሐዲቶችን ማስረጃ ማድረግ አቅርቧል። ትክክል አይደለም ማለት ነው። وهو كمال الدين ابن طلحة فنقضه عليه كمال الدين ابن المعديم وبين فيه أنه صلى الله عليه وسلم ختن على عادة العرب وكان عموم هذه السنة للعرب قاطبة مغنيا عن نقل معين فيها والله أعلم። እናም ረድ አደረገለት ከማልዲን እብን ጠልሓ ያለውን ማረድ አደለ فنقضه ይሄንን አስተባብሎ ከማልዲን እብን አልዓዲም وبين فيه ግልጽ አደረገ። የአረቦች ባህል ሁኔታዎችን ያለውን ግልጽ በማድረግ ይሄ ነው ለሐቂቃ የቀረበው በማለት አስቀመጠ። እንግዲህ ለሐቂቃ ቅርብ የሆነው ነቢ ሰለላሁ ዐለይሂ ወሰለም የተገረዙት እንደውም በአረቦች በዛን ዘመን ባህል አሁን ሱና ሆኗል። ሱና ነው ወንዶች መገረዛቸው። እናም እንደውም ዋጅብ ነው፣ ዋጅብ ሆኗል። እናም ታዲያ በዛን ዘመን በነበረው ባህል ነቢ ሰለላሁ ዐለይሂ ወሰለም የተገረዙት እንደዚያ ነው የሚለው ለሐቅ የተቀረበው ነው። እናም ታዲያ ይሄ ደግሞ ነቢያችንን ደረጃቸውን ከፍ የሚያደርግላቸው ክብራቸውን የሚጨምርላቸው ነገር በመሆኑ ነው። ወላሁ ተዓላ አዕላ ወአዕለም። Share ይደረግ። ያላወቁ ይወቁ፣ ያልተረዱ ይረዱ። አላህ ስብሐነሁ ወተዓላ ተናግረው ኸይር አላህ ከከተበላቸው ባሮቹ መካከል ያድርገን። ወጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዳዕዋ and Peace ን ቤተሰቡ ነው። በፌስቡክ፣ በዩቲዩብ፣ በቴሌግራም፣ በኢንስታግራም፣ በዋትሳፕ እና በሁሉም በምንሰራባቸው social media ዎች። ሰላም አለይኩም ወረሕመቱላሂ ወበረካቱሁ።